እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። እሱም ምንድነው? ሩዝ በአትክልት አሰራር ነው። እስከ መጨረሻው ተከታተሉ።
ጋር ድስት ጥጃለሁ። እንደምታዩት አንድ ማንኪያ ሰምና አረጋለሁ ማለት ነው። ሰምና እንግዲህ እኔ የምጠቀመው ይሄን ነው ማለት ነው። ይሄን ነው የምጠቀመው። ከዛ እንደዚህ ቀለጥ እስከሚል ድረስ እጠብቀዋለሁ። ከዛ እንግዲህ ያው እንደምታዩት ቀለጥ ብሎልኛል ማለት ነው። ሞቅ ብሏል። ሽንኩርት አረጋለሁ ማለት ነው። የከተፍኩትን ሽንኩርቱን እንደዚህ አድርጌ እጠብሰዋለሁ ማለት ነው። ከዛ እንደምታዩት እንደዚህ እየጠበስኩት ነው ሽንኩርቱን። ከዛ ነጭ ሽንኩርት እዚህ ጋር እንትን ብያለሁ፣ ፈጭቻለሁ ማለት ነው። እሱን ነጭ ሽንኩርቱን አረግበታለሁ ማለት ነው። አንድ ላይ ሽንኩርቱ ጋር እጠብሰዋለሁ ወይም አቁላለዋለሁ ማለት ነው። እንደምታዩት በደንብ አድርጌ ጥብስ አደርገዋለሁ ማለት ነው። ይኸው እንደምታዩት እንግዲህ ሽንኩርቴንና ነጭ ሽንኩርቱን በዚህ መልኩ እየጠበስኩት ነው ማለት ነው። አሁንም ትንሽ ይቀረዋል። በደንብ አድርጌ ያው ዋናው ምግብ የሚያጣፍጠው ቁሌት ነው እና ቁሌቱ ላይ ትንሽ ችኩል ችኩል ባና አሪፍ ነው ማለት ነው። ረጋ ብለን ከሰራ ነው ቆንጆ ነው የሚሆነው የምንሰራቸው ምግቦች ማለት ነው። አሁን እንግዲህ እንደምታዩት ቁሌቱ በዚህ መልኩ ጠብሰዋለሁ ማለት ነው። ሽንኩርቱንና ነጭ ሽንኩርቱን። አሁን ከዚህ በመቀጠል እንግዲህ እዚህ ጋር እንደምታዩት ከድራም ሸከላለ ፋሶሊያ፣ አተር፣ እንደገና በቆሎ፣ ካሮት አለ ማለት ነው። እሱን እጨምራለሁ ማለት ነው። ከድራም ሸከሉን እንደዚህ አድርጌ ከጨመርኩ በኋላ በደንብ አድርጌ ቁሌቱ ጋር አዋህደዋለሁ ማለት ነው። ያው እኔ የተጠቀምኩት ከድራም ሸከልም ይሄ ነው ማለት ነው። በኪስ የሚሸጠው ከተላጀ ማለት ነው። እሱ ይሄን ነው የተጠቀምኩት ማለት ነው። ያው ኪሳቸው ካምፓኒያቸው የተለያየ አለ፣ ፋሶሊያ የሌለውም አለ። ሁላችሁም አረብ ሀገር ያላችሁ ታውቁታላችሁ ብዬ ነው። እኔ ግን ሁሉም ያለው ነው። ፋሶሊያ፣ በቆሎ አለው፣ ካሮት አለው፣ አተር አለው ማለት ነው። አራት አይነት ማለት ነው። ከዛ እሱን በደንብ አድርጌ አሁንም አዋህደዋለሁ ቁሌቱ ጋር ማለት ነው። ከዛ እንደዚህ ካዋሃድኩት በኋላ ትንሽዬ ቁንዶ በርበሬ አደርጋለሁ። ትንሽዬ ነጭ ሽንኩርት powder ኡን አደርጋለሁ ማለት ነው። በጣም አላበዛም።
በትንሿ በሻይ ማንኪያ ማለት ነው። ከዛ እንደዚህ ካዋሃድኩት በኋላ ክድ እናደርግና የተወሰነ ሰዓት ከድራ መሸከሉን ቁሌቱ ጋራ ጠብሰዋለሁ ማለት ነው። አንድ ሳልነግራቸው ማለት ነው። እኔም ብዙ ጊዜ ምግብ ስሰራ بهارات አልጠቀምም፣ ብዙ አይነት بهارات አልጠቀምም። ሰባት አይነት ቅመም ምናምን ምናምን ሄልቅ ማን ነው ይሄ ስሙ? ብቻ ቅመሞችን እኔ ብዙም كركم እሱን ሁሉንም አልጠቀምም። ቀረፋ ምናምን አልጠቀምም። የምጠቀመው فلفل أسود ብቻ ነው። ሰዎች አይፈልጉም ማለት ነው። ይሄ ነጭ ሽንኩርቱንም አሁን የጨመርኩበት ያው powder ስለሆነ ነጭ ሽንኩርት ያው ምግቦችን ስለሚያጣፍጥ ነው እንጂ ቅመሞች እናንተ ሰዎቻችሁ ከፈለጉ የተለያዩ ቅመሞችን መጨመር ትችላላችሁ ማለት ነው። እኔ ግን ያው ሰዎች ስለማይፈልጉ እኔ ምግብ ስሰራ በጥቅሉ ቁንዶ በርበሬ እና ጨው ብቻ ነው የምጠቀመው፣ ሌላ ነገር አልጠቀምም ማለት ነው። ለዛ ነው እኔ ቅመም የማላረገው ማለት ነው። ምክንያቱም ሰዎች በሚፈልጉ መልኩ እስከሆነ ድረስ የምሰራው ማለት ነው። ከዛ እንግዲህ አሁን ይኸው እንደምታዩት ከትራ መሸከሌ በዚህ መልኩ ይኸው ጠብሼዋለሁ ማለት ነው። ቁሌቱ ጋራ ለአንድ 15 እና 10 ደቂቃ ይኸው በዚህ መልኩ አያችሁት። በደንብ ሆኖ ነው የተጠበሰው። ያው እንግዲህ አሁን የዚህ ከጠበስኩት በኋላ ካቁላላሁት በኋላ ማለት ነው። ከዚህ በመቀጠል እዚህ ጋር አንድ ኩባያ ሩዝ እንትን ብያለሁ ማለት ነው። አዘጋጅቼ አጥቤያለሁ ማለት ነው። እኔ የተጠቀምኩት ሩዝ በስመት የሚሉት ነው። እሱን ነው የተጠቀምኩት ማለት ነው። ብስሚላ። ከዛ በኋላ በደንብ አድርጌ አዋህደዋለሁ ማለት ነው። ሩዙን ቁሌቱ ጋራ እንደዚህ አድርጌ አዋህደዋለሁ። ከዛ እንደዚህ ካዋሃድኩት በኋላ ሩዙን ከድራ መሸከሉ ያው ቁሌቱ ጋራ ቶሎ ብዬ ውሃ አልጨምርበትም ማለት ነው። የተወሰነ ለ5 ደቂቃ ያክል እሳቱን ቅንስ አድርጌ ከርነዋለሁ ማለት ነው። ቁሌቱ ጋር በደንብ ሩዙ እንትን እንዲል ማለት ነው፣ ጣዕምና እንዲኖረው ማለት ነው። ከዛ ከ5 ደቂቃ በኋላ ተመልሰን እንገናኝ። ይኸው እንግዲህ ከ5 ደቂቃ በኋላ ተመልሰን ተገናኝተናል ማለት ነው። ያው ሩዙ በዚህ መልኩ ቁሌቱ ጋራ እንትን እንዲል ውሃ ሳላረግበት ለ5 ደቂቃ እንትን ብየዋለሁ ማለት ነው። ከዚህ በመቀጠል እንግዲህ ያው በጎን ውሃ አፍልቻለሁ። ሩዙን በሚያበስልልኝ መጠን ውሃ እጨምራለሁ ማለት ነው። የፈላ ውሃ እንደምታዩት ብስሚላ። የፈላ ውሃ አረኩኝ ማለት ነው። ከዛ አያችሁት መጠኑን ስለማቅ በመጠኑ ሩዙን በሚያበስልልኝ መልኩ ውሃውን አረኩኝ ማለት ነው። በጎን አፍልቼ ከዛ ያው እስካሁን ጨው ነጭ ሽንኩርቱን ስወቅጥ ትንሽዬ ነጭ ሽንኩርት ስላረኩኝ ጨው አላረኩም ነበረ። አሁን ጨው አረጋለሁ ማለት ነው። ይኸው አንድ ማንኪያ ማለት ነው ጨው አረጋለሁ። ከዛ ጨዋን አዋህደዋለሁ ማለት ነው። እንደምታዩት እንግዲህ አያችሁት ይታያችኋል ብዬ ተስፋ አደርጋለሁ። አሁን ይህንን እንግዲህ እሳቱን ቅንስ አድርግና እስከ መጨረሻው ይኸው እሳቴን ቀነስኩት ማለት ነው። በዚህ መልኩ አያችሁት፣ እሳቱን በጣም ቀንሸዋለሁ። ያው ውሃውን የሚያረኩት ሩዜን በሚያበስልልኝ መጠን ነው። ከዛ ክድን አድርጌ ሩዜ እስከሚበስልልኝ ድረስ
ምንም አልከፍትም። ጨውንም ሁሉንም ስለጨማመርኩ ሁሉንም ቅመምም ስለጨማመርኩ ምንም እንትን ማለት አያስፈልግም። መክፈት መነካካት ምናምን አያስፈልግም። እስከሚበስል ድረስ ክድና አድርጌ እንደዚህ ጠብቃለሁ ማለት ነው። በስሎ ተመልሰን እንገናኝ።
አሁን ውድ ተመልካቾች እንግዲህ ሩዜ በዚህ መልኩ በስሎልኛል ማለት ነው። خضرة مشكلة ሩዝ በአትክልት ማለት ነው። ይኸው እንደምታዩት በዚህ መልኩ ሩዙም በጣም አልፈራረሰም ማለት ነው፣ እንዳለ ነው። ስለዚህ ይኸው በዚህ መልኩ አብስዬ ጨርሻለሁ ማለት ነው። ተወድታላችሁ ብዬ ተስፋ አደርጋለሁኝ። ይኸው እንደምታዩት በጣም ቆንጆ ሆኖ ይታያችኋል ብዬ ተስፋ አደርጋለሁ። በዚህ መልኩ ሩዜን አብስዬ ጨርሻለሁ ማለት ነው። ያው በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።